ሰላም ሰላም ቤተሰብ፣ እንዴት አደራችሁ? እንዴት አረፈዳችሁ? በሁሉም የዓለም ክፍል ላይ የምትገኙ ቤተሰቦቻችን ሰላማችሁ ብዝት ይበል። በጣም ተናፋቂው ተወዳጁ የእንግሊዝ ፕሪምየር ሊግ ትላንት ምሽት መጀመሩ ይታወቃል። በመክፈቻው ጨዋታም የ2024/25 የእንግሊዝ ፕሪምየር ሊግ ሻምፒዮኑ ሊቨርፑል ተቸግሮም ቢሆን 4-2 ጨዋታውን ማሸነፍ ችሏል። ሜዳ ላይ የነበረው ድባብ፣ የዲያጎ ጆታ መታሰቢያ ሁሉንም በጣም አስደሳች ነበር። የትላንትና ምሽቱን ጨዋታ በተመለከተ ሰፋ ያለ ቆይታ ይኖረናል። ዛሬም የእንግሊዝ ፕሪምየር ሊግ ይቀጥላል። ነገም ተጠባቂ ትልቅ ጨዋታ ይኖራል። በዛ ዙሪያ አብረን የምንቆይ ይሆናል። ለዚህ page አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ ሁኑ። መልካም ቆይታ። በእንግሊዝ ፕሪምየር ሊግ የመክፈቻ ጨዋታ ትላንት ሊቨርፑል ከቦርንማውዝ በአንፊልድ ሮድ መገናኘታቸው ይታወቃል። ከዛ በፊት ግን ከአንድ ወር በፊት ከወንድሙ ጋር በመኪና አደጋ ሕይወቱን ላጣው ለዲያጎ ጆታ የመታሰቢያ ፕሮግራም ተዘጋጅቶ ነበር። እግር ኳስ በቃ ምን ማለት እንደሆነ በደንብ የታየበት ነበር። ለረጅም ደቂቃዎች የጆታ መታሰቢያ ተደርጎ ነበር በአንፊልድ። ደጋፊው ሁሉ "You will never walk alone" የሚለውን የሚታወቁበትን መዝሙር በሱ 20 ቁጥርና በማሊያው በማጀብ ሲዘመርለት ነበር ለረጅም ደቂቃዎች። የህሊና ጸሎት ተደርጓል። ይህንን ደግሞ የሚያደርገው የሊቨርፑል ደጋፊ ብቻ ሳይሆን የቦርንማውዝ ደጋፊዎችም ጭምር ነበር። ሁሉም ጋር የነበረው ስሜት፣ ሁሉም ጋር የነበረው የሀዘን ድባብ ጆታን ማጣት ምን ያህል አስከፊ እንደሆነ፣ ይሄ ድንገተኛ መሆኑ ደግሞ ለሁሉም ያልጠበቁትና ያላሰቡት መሆኑ በጣም በግልጽ ይታይ ነበር። እግር ኳስን አጥብቀን የምንወደውም ለዚህ ነው። በጣም በጣም በሚያሳዝን ሁኔታው ቢሆንም የታወሰው፣ እሱን ማጣት ከባድ ቢሆንም ለሱ የነበረው መታሰቢያ ግን፣ አንፊልድ ላይ የነበረው ድባብ ግን ፍጹም ፍጹም የተለየ ነበር። ምናልባት ቤተሰቦቹ እሱ ይሄንን በህይወት ኖሮ ቢያይና ደጋፊው ለሱ ያለውን ፍቅር፣ ክብር፣ የእግር ኳስ ቤተሰብ ምን ያህል እንዳዘነ ቢያየው በጣም የሚደሰት ነበር ይመስለው። ግን ቤተሰቦቹ አንፊልድ ነበሩና ይህንን ነገር በአይናቸው ለማየት ታድለዋል። ትላንት ከጨዋታው በፊት የነበረው ድባብ ይህንን ይመስል ነበር። ወደ ጨዋታው ስናመራ በትላንትና ጨዋታ ራሱን ፍጹም አጠናክሮ ለፕሪሚየር ሊጉ ሻምፒዮንነቱን ለማስጠበቅ በዝውውሮች በጣም አስገራሚ ዝውውሮችን፣ quality ያላቸውን ተጫዋቾች፣ world class የሚባሉ በአሁን ሰዓት እንደዛ የሚባሉ ተጫዋቾችን በመሰብሰብ ራሱን ያጠናከረው ሊቨርፑል እና በቅርብ ዓመታት ምርጥ ምርጥ የሚባሉ ተጫዋቾችን ማፍራትና ለዓለም ገበያ ማሳየት የቻለ በርንማውዝ ነበር የተገናኙት። በተቃራኒው ሊቨርፑል ራሱን በደንብ ቢያጠናክርም በርንማውዝ ደግሞ ወሳኝ የሚባሉ ተከላካዮችን አውሮፓ ላይ ላሉ ታላላቅ ክለቦች ሽጦ ራሱን እንደ አዲስ የአምናውን ቡድን አፍርሶ እንደ አዲስ እየተሰራ ያለ ቡድን ነው። ከክለቡን በዝውውር ከለቀቁ ተጫዋቾች ውጭ ወሳኝ የሚባሉ ተጫዋቾችም ከ team ኡ ጋር አልነበሩም በጉዳት ምክንያት። እንደዛም ሆኖ ግን ሜዳ ላይ የነበረው እውነታ ፍጹም የተለየ ነበር። በጣም ተዳክሞ ይቀርባል ተብሎ የታሰበው በርንማውዝ የተሻለ ሆኖ ልክ እነዛን ተጫዋቾች ያጣ አይመስልም ነበር። ሊቨርፑልን ለመፈተን፣ ሊቨርፑልን ለማቆም ለመሞከር ብዙም አልተቸገሩም። በእርግጥ በጨዋታው 2-0 መመራት ችሎ ነበር፣ ግን በሚገርም comeback 2-2 መሆን ችሎ ነበር። በጨዋታው ላይ 2-2 መሆናቸው 2-2 እንዲሆኑ ያደረጉትን ሁለት ጎሎች ያስቆጠረው ሴሜኒዮ በቆዳው ቀለሙ ምክንያት የዘረኝነት ጥቃትም ደርሶበት ነበር። ይህ ደግሞ በእንግሊዝ ፕሪምየር ሊግ ያልተለመደ ነው። በተለይ ሜዳ ውስጥ ያልተለመደ ነው። እንደዚህ አይነት አጋጣሚዎች ሲፈጠሩ በጣም ከፍተኛ የሚባሉ ቅጣቶች ተጫዋቾች ላይ ይጣላሉ፣ ደጋፊዎች ላይ ይጣላሉ። ክለቡም በዛው ልክ ይሄ ዘረኝነትን በጣም አጥብቀው ነው የሚቃወሙት። ጥቁር ተጫዋች የሌለበት ክለብ አለ ብሎ ለማሰብ በጣም ከባድ ነው። ሴሜኒዮን ትላንትና በቆዳ ቀለሙ ጥቃት abuse ያደረገ የሊቨርፑል ደጋፊ በሊቨርፑል ቤት ውስጥ የጥቁር የቆዳ ቀለም ያላቸው ተጫዋቾች እንኳን መኖራቸውን የዘነጋ ነው የሚመስለውና እንደዚህ አይነት ሁኔታዎች ተፈጥረው ነበር። ጨዋታው ለተወሰነ ደቂቃ ሊቋረጥ ችሎ ነበር። ከዛ በኋላ ግን ሁሉም ከሴሜኒዮ ጎን መሆናቸውን አሳይተው እሱም ተቀብሎ ጨዋታው ቀጥሎ ነበር። በሁለተኛ አጋማሽ ግን ምርጥ ምርጥ የሚባሉ ሁለት ጎሎችን፣ በተለይ ሁለተኛው ጎሉ በጣም ኮናቴን አሰቃይቶ አንገላቶ ያገባው ጎል ነው። ከራሱ ሜዳ ላይ ነው ኳስ ይዞ ሄዶ ማስቆጠር የቻለው። ከዛ በኋላም ደስታውን የገለጸው የጥቁርነቱን እንደሚወደው፣ የቆዳ ቀለሙን እንደሚወደው ለማሳየት እጁን እየሳመ ነበር celebrate ሲያደርግ የነበረው። የትላንትና የሁለቱ ክለቦች ጨዋታ ከሁለተኛው አጋማሽ ላይ የነበረው ድባብ ለሊቨርፑል እጅግ በጣም አስቸጋሪ፣ ለቦርንማውዝ ደግሞ በመነሳሳቱ በተለይ ከኋላ ተነስተው ሁለት ጎል በማስቆጠራቸው ይሄ ጨዋታውን ለማሸነፍ በጣም ፍላጎታቸው ከፍ ብሎ ነበር። በተቃራኒው ሊቨርፑል ደግሞ ተዳክሞ ታይቶ ነበር። ይህም ደግሞ የአርነ ስሎትም የተጫዋቾች ቅያሬ ጥያቄ የሚነሳበት ነበር። ግን ደግሞ ከሁሉም በላይ በእንግሊዝ ፕሪምየር ሊግ በ2025/26 የመክፈቻ የመጀመሪያ ጨዋታ የመጀመሪያውን ጎል ያስቆጠረው ሁጎ ኤኪቲኬ ነው። ለሱም ለሊቨርፑልም ማታ ትልቅ ቀን ነበር። ምክንያቱም አዲስ ተጫዋች ነው፣ ከሌላ ሊግ ነው የመጣው። በጣም ከፍተኛ ገንዘብ ወጥቶበታል። እነዛን ጫናዎች ለመቋቋም፣ እነዛን ጫናዎች ለማለፍ የግድ በየጨዋታዎቹ ጎል ማስቆጠርና ትችቶችን ማጥፋት አለበት። የሆነ አንድ ሁለት ሶስት ጨዋታ ላይ ጥሩ መሆን ባይችል የእንግሊዝ ሚዲያዎች ይታወቃሉ። ከራሳቸው ተጫዋቾች ውጪ ከለላም cover ም ሲሰጡ አይተን አናቅም። ስለዚህ ትችቶች ወዲያው ነው ሊነሱ የሚችሉት። ኤኪቲኬ ትላንትና ያሳየው እንቅስቃሴ በጣም ተስፋ ሰጪ ምርጥ የሚባል ነው። ተቀይሮ እስከወጣበት ጊዜ ድረስ አንድ ጎል አስቆጥሯል። ለጎልም የሚሆን ኳስ አመቻችቶ ሰጥቷል። በእርግጥ ይሄ ያለቀለት ነው ባይባልም ጋክፖ ያስቆጠረው ኳስ ከሱ እግር መሆኑ እንጂ የጋክፖ የራሱን ብቃት ተጠቅሞ ያስቆጠራት ጎል ነች። ሆኖም ግን ኤኪቲኬ አንድ assist እና አንድ ጎል በትላንትና ጨዋታ ማስቆጠር ችሏል። አስገራሚ ነገር የነበረው ጎሉን ካስቆጠረ በኋላ እሱም ደስታውን የገለጸው የዲያጎ ጆታን 20 ቁጥር በማሳየት ነበር። ከዛ በኋላ ያለውን ክብርም አንገቱን ዝቅ አድርጎ ማሳየት ችሏል። ተጫዋቾች ውስጥ የነበረው ስሜት በጣም እንትን ይሄ የሚጋባ ነበር። ለሚያየው ሰው ራሱ ስሜታቸው በጣም ይጋባ ነበር። በተረበሸ ስሜት ውስጥ ናቸው፣ በሀዘን ስሜት ውስጥ ናቸው። ኮዲ ጋክፖ ሁለተኛውን ጎል ካስቆጠረ በኋላ እሱም ቀጥታ ለጆታ ነው መታሰቢያ ያደረገው። 20 ቁጥርን በማሳየት ነው እሱም ደስታውን የገለጸው። ከዛ ሌላ ደግሞ ያው ከ2-2 ከሆኑ በኋላ በመጨረሻዎቹ ደቂቃዎች በተቆጠሩ ጎሎች ነው ሊቨርፑል ጨዋታውን ማሸነፍ የቻለው። ከዚህ በፊት ሊቨርፑል በሚቸገርበት ሰዓት፣ እንደዚህ ጨዋታዎች ላይ በጣም አጣብቂኝ ውስጥ በገባበት ሰዓት ተቀይሮ ወደ ሜዳ እየገባ ጨዋታ ይቀይር የነበረው ዲያጎ ጆታ ነበር፣ ይታወቃል። ብዙ ጨዋታዎች ላይ ተቀይሮ ገብቶ ውጤት ሲቀይር ተስተውሏል። በተለይ ከአርሰናል ጋር በነበረው ጨዋታ፣ ከቼልሲ ጋር በነበረው ጨዋታ ዲያጎ ጆታ በአብዛኛው ጨዋታ ላይ ከጉዳት ተጎዳ ተብሎ ከጉዳት ሲመለስ ከጉዳት እንደመጣ ተጫዋች ሳይሆን ካለበት ካቆመበት የሚጀምር ተጫዋች እንደሆነ ይታወቃል እና ብዙውን ጊዜ ከችግር የሚያወጣቸው ተጫዋች ነበር። አርኔ ስሎት ትላንትና ይሄንን በመጨረሻ ሰዓትም ተናግረው ነበር። በጣም በሀዘን ስሜት ውስጥ ሆነው 2-2 ስንሆን በጣም ጨንቆኝ ነበር። ከዛ ወደ ተጠባባቂ ወንበር ስዞር ዲያጎ ጆታን ያስታወስኩት። ምክንያቱም እንደዚህ በተቸገርኩ ሰዓት እሱን ቀይሬ አስገብቼ ጨዋታዎችን አሸንፌ ስለማቅ ትላንትና እሱን ነው የፈለግኩት ወንበር ላይ እና እሱን በጣም feel አድርጌያለሁ ምናምን ብለው ሲናገሩ ነበር። ትላንት ግን ሌላ በአሁን ሰዓት ብዙም በሊቨርፑል ቤት እየተፈለገ ያልሆነው፣ ገዢ ክለብ እየተፈለገለት የነበረው ፌዴሪኮ ኪየዛ ነበር ተቀይሮ ገብቶ ሶስተኛ ጎል ማስቆጠር የቻለው። ፌዴሪኮ ኪየዛ በጣም እድለኛ የሆነ ተጫዋች ነበር። ምክንያቱም አንፊልድ ሮድ እንደዛ ግጥም ብሎ በ banner፣ በዲያጎ ጆታ ማሊያዎች፣ የተለያዩ ዝማሬዎች የእሱ ስም እየተጠሩ በሚዘመሩበት፣ ክለቡ ደግሞ ከ2-0 መመራት ወደ 2 አቻ ተቀይሮ ነጥብ ሊጥል ነው በተባለበት ሰዓት ተቀይሮ ገብቶ ልክ ከጆታ ያገኙ የነበረውን ግልጋሎትና እፎይታ ሰጥቶ ያ ሁሉ ደጋፊ መታሰቢያ ፕሮግራም ለዲያጎ ጆታ ሲያደርግ የነበረውን ደጋፊ በአጠቃላይ ማስጨፈር ማስደሰት መቻሉ በራሱ ለእሱም ትልቅ ነገር ነው። እሱም ከጨዋታው በኋላ የትም መሄድ አልፈልግም፣ እዚሁ ለቦታዬ መታገል እፈልጋለሁ፣ መልቀቅ አልፈልግም ብሏል። ያው ሊቨርፑል ሊሸጠው የሚፈልገው ተጫዋች እንደሆነ ይታወቃል። በጨዋታው ላይ ብዙም ተጽዕኖ ያልነበረው፣ ተጽዕኖ ዝቅተኛ የነበረ፣ ግን ደግሞ ሞሐመድ ሳላህ ሜዳ ውስጥ ካለ ሁሌም መጨረሻ ላይም ቢሆን የሆነ ነገር ይኖራል ብለን በእርግጠኝነት መናገር የምንችለው ሳላ ትላንትና አራተኛና ማሳረጊያ በተለይ በርንማውዞች አቻ ለመሆን በሚሯሯጡበት ሰዓት ያስቆጠራት አራተኛ ጎል ልክ በቃ ሁሉን ነገር ያረጋገጠች ነበረች። ከዛ በኋላ እሱም ያው ለጓደኛው ለቡድን አጋሩ ዲያጎ ጆታ ነው መታሰቢያ ያደረገው። እንደውም ከጨዋታው በኋላ እሱ የነበረው ስሜት እውነት እኔ ራሴ ለማየት እስኪከብደኝ ድረስ ነበር። ደጋፊው የጆታን ስም እየጠራ በሚዘምርበት ሰዓት ሳላ ቆሞ ሲያለቅስ ማየት በራሱ ይሄ ዓመት ለሊቨርፑል ተጫዋቾች እጅግ በጣም ፈታኝና ከባድ የሚሆን ዓመት፣ በሌላ መንገድ ደግሞ ራሱን የቻለ አቅም ሊሰጣቸው የሚችል፣ ምክንያቱም ይህንን ዋንጫ አሸንፈው ለሱ መታሰቢያ ማድረግ እንዲያልሙ የሚያደርግ ዓመትም ሊሆን ይችላል። በሁለት መንገድ ነው ይሄ ዓመት ለሊቨርፑላውያን የሚታሰበው። ከዛ ውጭ ግን ብዙ ክፍተቶች ያሉበት ነበር ሊቨርፑል። ሁለቱም የ fullback ተከላካይ መስመር ላይ ያሉ ተጫዋቾች ሜሎስ ኬርኬዝም ፍሪምፖንግም በጨዋታው ጥሩ ነበሩ ብሎ ለማሰብ በጣም ከባድ ነው። በተለይ ሜሎስ ኬርኬዝ ሴሜኒዮ በጣም ሲፈትነው ሲያስቸግረው ነበር። ቢጫም ወዲያው ነበር ማየት የቻለው። ከዛ በኋላ ሜዳ ውስጥ ቢቆይ ወደ ቀይ ካርድ ሊያመራ የሚችልበትም እድል ነበረ። ምክንያቱም በጣም ጨዋታው ከብዶት ነበር። አርኔ ስሎት ቀይረው አስወጥተዋል። ግን ደግሞ ቡድኑ ወደ 2 አቻ እንዲሄድ የገፋ ቅያሬም ነው የሚመስለው ቅያሬው። ምክንያቱም ሜሎስ ኬርኬዝን ቀይረው ሲያስወጡ ብራድሊ ጉዳት ላይ እንዳለ ይታወቃል። በቦታው ሌላ ተጫዋች የለም። ስለዚህ ዋታሩ ኤንዶን ነበር እዛ ቦታ ላይ ማሰለፍ የቻሉት። የኤንዶ ተቀይሮ ወደ ሜዳ መግባት ግን ሙሉ ለሙሉ የቦርንማውዞች የማጥቃት መስመራቸው በዛ በኩል እንዲሆን አድርጎ ነበር። በዛ ምክንያት ክፍተቶችን ማግኘት ችለው ጎሎችን ማስቆጠር ችለዋል። ከዛ በኋላ ድጋሚ ማስተካከያ አድርገው ነው ጎሜዝን ቀይረው አስገብተው ጎሜዝ በዛ መስመር ላይ በኬርኬዝ ቦታ ላይ ጎሜዝ ገብቶ ኤንዶ ወደ መሀል ተስቦ ነበር የተጫወተው። መሀል ክፍሉ ላይ ክፍተት እንደነበረ፣ የ6 ቁጥር ቦታው ክፍት እንደነበረ በደንብ ይታይ ነበር። ግራቨንበርግ አምና በተጠናቀቀ የውድድር ዓመት ለሊቨርፑል ምን አይነት ወሳኝ ተጫዋች እንደነበረ የታየ ነበር። ስለዚህ ትላንት የእሱ ያለመኖር ሊቨርፑል መሀል ክፍሉ ላይ ብልጫ እንዲወሰድበት፣ አማካኝ ክፍሉ ኳስ ለመያዝም በጣም ሲቸገር ታይቷል። ዊርትዝ በጣም ምርጥ ተጫዋች ነው። እግሩ ላይ ኳስ በጣም የሚያምር የተረጋጋ ተጫዋች ነው። ግን ትላንትና ፕሪሚየር ሊጉ ልክ እንደ ቡንደስሊጋው እንዳልሆነ ማሳያ ነበር። ከብዶት ነበር ጨዋታው። ገና በአሁን ሰዓት እነሱን እንደዚህ ነው እንደዚህ ነው ብሎ መናገር ከባድ ቢሆንም እየተላመደ ሲሄድ በጣም ምርጥ ፈራሚ እንደሚሆን እርግጠኛ ነኝ። በትላንቱ ጨዋታ ግን እሱ ጋም ክፍተት ነበር። አንዳንድ እንቅስቃሴዎቹ ይሄንን በደንብ ያሳዩ ነበር። ከዛ ውጪ የነበረው እንቅስቃሴ እንደ መክፈቻ ጨዋታ ስድስት ጎሎች የታዩበት፣ በጣም ማራኪ እንቅስቃሴ የነበረበት፣ ትንሽ ቡድን ነው ይሄኛው ክለብ፣ በጣም ብዙ ተጫዋቾችን ስላስፈረመ አይቸገርም። እዚህ ጋር ግን እንደዚህ ሊቸገር ይችላል ብለን በድፍረት መናገር የማንችልበት አመት እንደሆነ በደንብ ያየንበት ጨዋታ ነው። ስለዚህ ታላላቅ የሚባሉ የፕሪሚየር ሊጉ ክለቦች ትልቅ ፈተናዎች ከፊታቸው እንዳለ፣ ከዝቅተኛ ክለቦች በቀላሉ 3 ነጥብን ማግኘት እንደማይችሉ ያሳየ ጨዋታ ነው። ያው የበርንማውዝ ቡድኑ ፈርሶ እንደ አዲስ እየተሰራ ያለ ነው። ኢራኦላ ግን በጣም የታክቲክ ሊቅ መሆናቸውን ትላንትና የአርነ ስሎትን ቡድን በማቆም ማሳየት ችለዋል። በመጨረሻ ጨዋታ የትኩረት ማጣት፣ መዘናጋት፣ አዳዲስ ተከላካዮች እንደመሆናቸው ገና የመዋሃጃ ጊዜም ስለሚያስፈልጋቸው ከዛ ከዛ አንጻር እንጂ ጥሩ የሚባል ፉክክር ማድረግ ችለዋል። ምርጥ የሚባል ጨዋታ አይተናል። በተለይ ጎል የበዛበት ጨዋታ በጣም ለተመልካች አዝናኝ ነው። የትላንቱ ጨዋታ በዚህ መልክ ተጠናቋል። የእንግሊዝ ፕሪምየር ሊግ ዛሬም ቀጥሎ ይካሄዳል። 8 ሰዓት ተኩል ላይ በቪላ ፓርክ አስቶን ቪላ ኒውካስትል ዩናይትድን ያስተናግዳል። ቶተንሃም ሆትስፐር ከበርንሌ፣ ሰንደርላንድ ከዌስትሃም፣ ብራይተን ኤንድ ሆቭ አልቢዮን ከፉልሃም 11 ሰዓት ጨዋታቸውን የሚያደርጉ ሲሆን ወልቭስ ከማንቸስተር ሲቲ ምሽት 1 ሰዓት ተኩል ላይ ይገናኛሉ። የእነዚህን ውጤቶችና ነገ የሚደረገውን ተጠባቂውን የማንቸስተርና የአርሰናል ጨዋታ እንዲሁም ደግሞ የሰማያዊዎቹን ቼልሲ ከክሪስታል ፓላስ የሚያደርጉትን ጨዋታ በስፋት የሁለቱን ጨዋታዎች ቅድመ ትንተና፣ የዛሬዎቹን ጨዋታዎች ደግሞ እንዴት ነበሩ የሚለውን ነገ በተመሳሳይ ሰዓት ይዤላችሁ የምቀርብ ይሆናል። ለዚህ page አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ ሁኑ። በትላንቱ ጨዋታ ምን ታዘባችሁ? እንዴት ነበር? ሊቨርፑልን እንደጠበቃችሁ አግኝታችሁታል የሚለውን ሀሳብ አስተያየታችሁን አጋሩኝ። ለዛሬ የነበረን ፕሮግራም ይህንን ይመስላል። መልካም ቀን።